ኢትዮጵያ ባለፉት 5ና 6 ዓመታት ለቁጥር የሚታክቱ ችግሮችን አስተናግዳለች። መሬት ረግጠው፣ መሳሪያ ታጥቀው፣ አባላት አሰባስበው፣ ዓላማ አንግበው የሚዋጉ እንደ ሸኔ፣ ህወሓትና ፋኖ ያሉ ቡድኖች ገሚሶቹ ከመንግስት ጋር ሲዋጉ የነበሩ፣ ገሚሶቹ ደግሞ አሁንም ድረስ እየተዋጉ ያሉ ናቸው። ይሄ ፊት ለፊትም በሽምቅም የሚደረግ ውጊያ ነው። ረብጣ ዶላር ወጥቶባቸው፣ የውጭ ምንዛሪ ተከፍሎባቸው በሚመጡ ቦምቦች የታጀበ ጦርነት፣ ቱርክ ሰራሽ ድሮኖችም ጨዋታ ቀያሪ ሆነው የተሰለፉበት፣ ታንክና መትረየስ የወታደሮችን ስጋ ለሰማይ አሞራና ለምድር አራዊት ጭዳ ያደረጉበት አስከፊ ጦርነት ነው። ከዚህ ከመሳሪያ ላንቃ በሚወጣ ድምፅ ጉልበት ከሚለካኩበት ጦርነት ባልተናነሰ መልኩ ኢትዮጵያ በሌላው መስክ እንዲሁ እልህ አስጨራሽ ትግል ውስጥ ነበረች። ግብፅ የምትባል ባላንጣ አባይ በሚባል ሽንጠ ረዥም ወንዝ ምክንያት የወገብ ቅማል ሆናብን ዕድሜ ዘመኗን እየገፋች ነው። ይህ ከግብፅ ጋር የገባንበት የቃላት ጦርነትና የዲፕሎማሲ ፍትጊያ ደግሞ ከጎረቤት ሀገር ሱዳን ጀምሮ እስከ ልዕለ ኃያሏ አሜሪካ ድረስ እሰጥ አገባ ውስጥ ያስገባን ጉዳይ ነው። አሁን ደግሞ ይሄ ሁሉ መከራ አልበቃት ያለ ይመስል በወለጋ አዲስ የመከራ ግንባር ተከፍቷል። ለዚህ ጉዳይ ቀድማ የታሰበችው አዲስ አበባ ነበረች። አዲስ አበቤው ለትግል ደብረ ብርሃንና ደብረ ሲና የሚጠሩ ድምፆች እየመጣን ነው ከሚል ፎከራ ወደ ኑና አብረን እንዋጋ ወደሚል ቀስቀሳ የዞረ ትርክት፣ ጸሐፊው የማንም ያልሆነች የሁሉም የሆነች ባለቤት አልባ ከተማ እንዳላት ሁሉም የሚዘፍንላትም የሚዘፍንባትም ከተማ፣ ዘርና ጎጥ የሰማይ መንገዷን የከላባት፣ ሌብነት ባፈ ብዙሃን ያሳቀባት ከተማ አዲስ አበባ የኢትዮጵያ ፖለቲካ እምብርት ናት። የኢኮኖሚያም የጀርባ አጥንት። ልሂቃን ተብዮቹ የፖለቲካን ሀሁ መቁጠር ሲጀምሩ ቀድማ አፋቸው ላይ የምትመጣው፣ ባለስልጣናቱ የሚቆናጠጡት ወንበር ላይ ገና ጉብ ሲሉ በአይነ ህሊናቸው የሚስሏት ከተማ ናት አዲስ አበባ። ይህችን ከተማ ለትግል የመረጧት፣ ወጣቷን የመለመሉላት ሰዎች የትግል ሜዳ ጥሪ አቅርበውላታል። አዲስ አበባ ሆይ፣ ደብረ ብርሃን የአንገትሽ ስር ሽታ የምታሸት ቅርብሽ ናት። ደብረ ሲናም ብትሆን ለእንዳንቺ አይነቱ ሆደ ቡቡ እምብዛም ሩቅ ያልሆነች ናት። መተሽ ተቀላቂያት የሚል አይነት ጥሪ ሲጎርፍላት ነበረም። ይህ ጥሪ የቀረበላት አዲስ አበባ ፊንፊኔ፣ በረራ፣ ሸገር እያሉ የሚጠሯት ስመ ብዙዋ ከተማ፣ የኢትዮጵያን ደም የሚዘውረው ልቧ 4 ኪሎ ላይ የተሰየመላት ከተማ ቀድሞ ቋንቋቸው የመጣን ነው የሚል ነበረም። ወደ አዲስ አበባ፣ ወደ 4 ኪሎ። አሁን ደግሞ ልሳናቸው ተቀየረና ኑ አብረን እንዋጋ ማለት ጀመሩ። መንግስትን ገዝግዘን ጨርሰኗል፣ የሚቀረን ገፍቶ መጣል ብቻ ነው ያለው አንደበታቸው ተገታና አዲስ አበባ ልንደርስ የቀረን አንድ ሐሙስ ብቻ ነው ያለው ምላሳቸው ታጠፈና ቀጠሮ የያዙበትን 4 ኪሎ በደብረ ብርሃን ለወጡት። እናም የአዲስ አበባን ወጣት ና ዝመትና ተዋጋ ብለው የጥሪ ካርድ ላኩለት። እውነት ነው። አዲስ አበባ ኑሮ የከበደው፣ ኪራይ ያማረረው፣ የንግድ ሱቁ የፈረሰበት አባወራ ራሱን የሚያጠፋባት ከተማ ናት። እርግጥ ነው አዲስ አበባ ከለመዱት ደብር ተነስተው አዲስ ሰፈር የሚሰፍሩ፣ ቤተ ክርስቲያናቸውን በእንባ የሚሰናበቱ፣ ማኅበራዊ ኑሯቸውን እንደ ዘበት የቋጩ አዛውንቶች ከተማ ናት። ትክክል ነው። አዲስ አበባ በትራንስፖርት ዋጋ መናር የተማረረ፣ በምግብ ፍጆታዎች ዋጋ ማሻቀብ አንገቱን የደፋ፣ በተደራራቢ ችግሮች ሕይወቱ የተናጋበት ነዋሪም መገኛ ናት። ነገር ግን የአዲስ አበባ ወጣት ለጦርነት ቢሰለፍ እነዚህን ችግሮቹን ፈቶ ካናቱ ላይ ሳሽ ቀንጥሮ ጥሎ እፎይ ሊሆን? ይህን ጥያቄ በልበ ሙሉነት የሚመልስለት የለምና የነመሳይ መኮንን ደብረ ብርሃን ገብታችሁ ተዋጉ የሚል ጥሪ ባላየ ባልሰማ ነበር ያለፈው። ታዲያ ይህ የፋኖን እግሮች ከአማራ ክልል ውጭ የማንሰራፋት የቤት ሥራ አዲስ አበባ ላይ ባይሳካም ወለጋ ላይ ግን ውጥኑ የሰመረ ይመስላል። ፋኖ በአማራው ማህበረሰብ ዘንድ እጅግ የተለመደ ቃል ነው። ያለማንም አስገዳጅነት የሚዘምት ዘማች የሚል ትርጉምም አለው። ከዓመታት በፊት ደግሞ ኢትዮጵያ ውስጥ በሰሜናዊ ክፍል ከተቀሰቀሰው ጦርነት ጋር ተያይዞ ስሙ ደጋግሞ የሚነሳም ሆኗል። ህወሓት አቅሙ ያየለ በመሰለበት ሰዓት ከመከላከያውና ልዩ ኃይል ጋር በመሆን አኩሪ ገድል የፈጸመ እንደሆነም ይወሳል። አሁን ከቅርብ ጊዜ ወዲህ ደግሞ በተለይ ዘመነ ካሴ፣ ምሬ ወዳጆ፣ እስክንድር ነጋና ሌሎችም ስመ ገናና ፋኖች ከመንግስት ጋር የገቡበትን ፍጥጫ ተከትሎ ፋኖ በእነ አሜሪካ ጭምር ስሙ እየተጠራ የሚወሳ፣ ለድርድርም የሚጋበዝ መሆን ጀምሯል። ይህ ፋኖ ይሉት አደረጃጀት ታዲያ ቅርጹ አሁን በምናውቀው መልኩ ይሆን ዘንድ የአንበሳውን ድርሻ እንደያዘ የሚነገርለት ሰው ፋኖ ዘመነ ካሴ ነው። እናም ይህ ዘመነ ካሴ የሚባል የጎበዝ አለቃ ፋኖን ወለጋ ላይ መስርቶ የመጨረሻውን ጥይት ስቧል። ጎንደርና ሸዋ፣ ወሎና ጎጃም እስካሁን ድረስ የፋኖ ኃይሎች ሲንቀሳቀሱባቸው የምናውቃቸው የአማራ ክልል መሬቶች ናቸው። አሁን ግን እየሰማን እንዳለነው ከሆነ ፋኖ ራሱን ወለጋ ላይም ማደራጀት ጀምሯል። ወለጋ ብዙ ድራማ የተሰራባት ምድር፣ ሰዎች በማንነታቸው ብቻ በግፍ የተገደሉባት፣ ሀብት ንብረታቸው የወደመባት፣ ብዙዎች ተፈናቅለው መጠለያ ያጡባት ምድር ናት። እዚች ምድር ላይ አማራ በአማራነቱ ብቻ መከራ ደርሶበታል ያሉ ወጣቶች ራሳቸውን ፋኖ ብለው አደራጅተው መንቀሳቀስ ከጀመሩ ዓመታት ተቆጥረዋል። ነገር ግን እስካሁን ድረስ በዚያው በአማራ ክልል ተወስነው ነበር ያየናቸው። እናም አሁን ጊዜው ደርሷል ብለው የጎጃም ፋኖ አለቆች ወለጋ ላይ አንድ እዝ መስርተናል ብለው አውጀዋል።
የአማራ ፋኖ በጎጃም ቀጠናዊ ትስስር መምሪያ ኃላፊ ከሆነው ከአርበኛ የቆየ ሞላ በስልክ ያገኘነው መረጃ ነው ወደ እናንተ የምናደርሰው። አርበኛ ጥላሁን አበጅም በቦታው ነበረ እና ይህ መረጃ ምንድነው የሚለው? ወለጋ ላይ ግዙፍ የሆነ ክፍለ ጦር መመስረቱን የሚገልጽ ሰበር መረጃ ደርሶናል። ይኸው ወለጋ ላይ የተመሰረተ እዝ የወለጋ ክፍለ ሀገር ፋኖ እዝ ወይም ቤንዛሞ በሚል ስም የሚጠራ ሲሆን በወለጋ አካባቢ የሚንቀሳቀሱ አማራዎች መጪው ጊዜ አደጋ ጊዜ መሆኑን ተረድተው ለፋኖ ባቀረቡ ጥያቄ መሰረት የጎንደር፣ የወሎ፣ የሸዋ ፋኖዎች ለአካባቢው ቅርብ የሆነው የጎጃም ፋኖ ስለሆነ የጎጃም ፋኖዎች ሂዳችሁ ልታደራጆች ይገባል በመባሉ የተነሳ የአማራ ፋኖ በጎጃም ቀጠናዊ ትስስር መምሪያ ኃላፊ የቆየ ሞላና አርበኛ ጥላሁን አበጄ ወደ ወለጋ ተሻግረው ይህንን እዝ እንዲመሰረት አድርገዋል። ይሄ በነገራችን ላይ በጣም ትልቅ ነገር ነው። በጣም እስካሁን ድረስ እንግዲህ የፋኖ አደረጃጀት የነበረው አማራ ክልል ላይ ነበረ። አሁን ላይ ግን ከክልሉ ውጭ ባሉ አማራዎች የተመሰረተው የመጀመሪያው እዝ የወለጋ ክፍለ ሀገር ፋኖ እዝ ወይም ቤዛቦ በሚል መጠሪያ ተደራጅቶ ወደ ትግል ገብቷል።
ይህ የፋኖ እንቅስቃሴ በኦሮሞ ነጻነት ሰራዊት በኩል እንዴት እንደሚታይ እስካሁን ድረስ በግልጽ የተነገረ ነገር ባይኖርም ብዙዎች እንደሚገምቱት ግን ይሄኛው የፋኖ አዲስ እንቅስቃሴ ምናልባት ሌላ ተገዳዳሪ የሚፈጥርበት ሊሆን ይችላል። ወቅታዊው የፋኖ እንቅስቃሴ በእርግጥስ ለአማራው ማህበረሰብ ጠብ የሚያደርግለት አንዳች እርባና ይኖረው ይሆን ተብለው የተጠየቁት የአብኑ ሰው አቶ ጣሂር ግን የፋኖን እንቅስቃሴ በብርቱ ሲተቹ ተሰምተዋል።
አሁን የተያዘው መንገድ የአማራን ሕዝብ ዘለቄታዊ ችግር ይፈታል ብዬ አላምንም። ይሄ ነገር ሊፈታ የሚችለው በሁሉም side ያለው አካል ለመነጋገር፣ ይሄ ከመሸዋወድ እንደው ዝም ብሎ ከእኔ እናሸንፋለን የትም አትደርሱም አይበቃ ጥለነዋል አብቅተዋልም ከማለት፣ አሁን ግን በተለይ አማራ ክልል ያለው ህዝብ ያለውን ግፍ፣ እገታውን፣ የትምህርት ቤቶችን መዘጋት፣ የዚህ ሁሉ ህጻናት ወደ ትምህርት ገበታ አለመሄድ ምናምን የፈለግከውን አድርገህ ድል አድርገህ ልትዘግበው ብትሞክር በፍጹም ድል ሊሆን የሚችል አይደለም። መንግስት እንዲህ አይነት ነገሮችን በንግግር የመፍታት አማራጭ ተገቢ ነው የሚል የጀመረው ነገር አለ። ከፕሪቶሪያ መልስ እኮ ነገሮች አይፈቱም። በቅርቡም ኦሮሚያ ላይ እንዲህ አይነት ነገር ሲመጣ አይተናል። So የአማራ ጉዳይንም የአማራ ክልልም ጉዳይ ደግሞ በሀቀኛ ሁኔታ በዚህ መንገድ ለመፍታት ጥረት ለማድረግ እንቅስቃሴዎች ሊኖሩ ይገባል ብዬ አስባለሁ። ጥሪዎች ይደረጋሉ አውቃለሁ። ይህን አይነቱን ጥያቄም ደግሞ በአማራ ክልል ያሉ የታጠቁ ኃይሎች፣ የሚንቀሳቀሱ ኃይሎች ለእንደዚህ አይነቱ የሰላም አማራጭ ራሳቸውን ክፍት ማድረግ አለባቸው። ግን ሰላማዊ የሆነ ነገር እንትን ማድረግ አለባቸው። ራሳቸውን ማዘጋጀት አለባቸው። እንዲህ በየባህር ዛፉ የቆሙ የፉከራ መግለጫ በመስጠትም አይሳካም። እኔ እዚህ ጋር አንድ እንዲያዝልኝ ፈልገው ነጥብ፣ ከፋኝ ብለው የአማራ ጥያቄ አልተመለሰም ብለው ህዝባችን መከራ በዝቶበታል በየአካባቢው የተገደለው ብሎ የወጡ ወጣቶች፣ በወታደርነት በትጥቅ ትግል ሊሳተፉ ወጣቶች ጋር እኔ ምንም አይነት political critique የለኝም። እነሱን እንመራለን ብሎ በመሪነት ዙፋን ራሱን የሾመ አካል ግን ከፌስቡክ፣ ከትዊተር፣ ከዚህ ከዩቲዩብ የሚዲያ ሰዎች ጋር በመጣመር የሚፈልጉትን በመስደብ፣ በማጠልሸት ዘመቻ በማድረግ የማይፈልግ ለትግል አጋራቸው ወይ ትግል ካሉት አብሯቸው ጫካ ለወጣው አካል በማይሆን መንገድ በሚደረግ ሐሜትና እንካስላንትያ የሚመስል የመንደር ጨዋታ የአማራ ህዝብ፣ የአማራ ፖለቲካ በዚህ አይነት መንገድ እኔ ተዋርዶ እንጂ ከፍታን ያሳያል ብዬ አላምንም። ደግሞ በየቀኑ የሚታየው እንዲህ አይነት ውርደትና ማነስ ነውና አልፈርድም። ለትግል ወጣሁ ባለው ወጣት ወይም እሱን frame ሊያደርገው የሚችል እመራለሁ የሚለው አካል ነው። ለዚህ ምሳሌ የሚሆኑ ወይም ይሄንን መንገድ ቢያሳዩአቸው በአግባቡ ሊሄድ የሚችሉ መሪዎች ሊኖሩ ይችላሉ። ግን ምስክር በደንብ ለመሆን ጎልተው ወጥተው አላየናቸውም። ከዛ ውጭ ያለው ግን ይሄ የመሪ ነኝ ባይ ፉከራዎች ተገቢ ናቸው ብዬ አላምንም። በጣም ማፈር ያለባቸው ሰዎች፣ ማዘን ያለባቸው ሰዎች በየጊዜው እየወጡ የአማራ ሕዝብ ድል እንዳረገ ሊነግሩት ይሞክራሉ። የተፈጠረው ነገር ግን ልክ አይደለም። ነገርየው አሳዛኝና አሳፋሪ ነው ክልላችን ላይ የሆነ ያለው ነገር።
የፋኖ ነገር በወለጋና በጣሂር አንደበት ብቻ አይደለም ትኩረት ስቦ የቆየው። በኡጋንዳም እንዲሁ ፋኖ ፋኖ የሚሸቱ መረጃዎች አየሩን ሞልተውታል። ሀብታሙ አያሌውና አሳዬ ደርቤም የጎጃምና የጎንደር ፍትጊያቸውን ኡጋንዳ ላይ ቀጥለውታል። አሳዬ እንደሚለው ከሆነ ሀብታሙ አያሌው የጫካው አልበቃ ብሎት ኡጋንዳ ያሉ ስደተኞችን ለመከፋፈል እየሰራ ነው ብሎ ያምናል።
ኢትዮ 360ዎች አንድ ፕሮግራም ይዘው ወጥተው ነበር። በተለይ ደግሞ በኡጋንዳ በሚኖሩ አማራዎች ዙሪያ ላይ እያንዣበበ ስላለው ጥቃት የሚገልጽ thumbnail ላይ ርዕስ አስቀምጠው ስለነበር እነዚህ ሰዎች አዲስ መረጃ አግኝተው ይሆን ብዬ ከፍተዋለሁ። ስከፍት ግን የሰማሁት ነገር በዚህ ልክ ሰው ይዘግጣል ብዬ እንዳስብ ነው የሆንኩት። ተንታኝ ተብዬውም ሰውዬ እዛ አካባቢ character assassination ሲፈጸምባቸው የነበረው፣ ብዙ የስም ማጥፋት ዘመቻ ሲከፈትባቸው የነበሩ የጎንደር ልጆች አብረዋችሁ ከሚኖሩ ጎጃሚዎች፣ ሸዋዎች፣ ወሎዬዎች ተጠንቀቁ፣ እነሱ አሳልፈው ሊሰጧችሁ ይችላሉ የሚል መልእክት ነው ያስተላለፈው። እስቲ ቪዲዮውን ቀንጨብ አድርገን ሰምተነው እንመለስ።
በተለይ በልዩ ሁኔታ የጎንደር ተወላጅ የሆኑና በዩጋንዳ የሚገኙትን target ያደረገ ስማቸው የማጥፋት፣ ወንጀለኛ እንደሆኑ አድርጎ የመሳል ወዘተረፈ፣ ብቻ ምን አለፋችሁ በጣም ዩጋንዳ ላይ ያነጣጠረ ዘመቻ ተደርጎ ነበር። እንደምታውቁት ማን ነው የሚያውቀው? አየህ፣ የዩጋንዳ መንግስት፣ አብይ አህመድ ከዩጋንዳ መንግስት ጋር እየሰራ ነው። ቀደም ብሎ አብይ አህመድ ከኡጋንዳ መንግስት ጋር እየተነጋገረ እየሰራ መሆኑን የሚያውቅ ማን ነግሮት ነው ዩጋንዳ ላይ ያነጣጠረ ዘመቻ የተከፈተው? እዛ ያሉ ኢትዮጵያውያን ላይ፣ እዛ ያሉ የጎንደር ተወላጆች ላይ በተለይ በተለየ ሁኔታ። አሁን ቀስ እያልክ ነው የሚገባ ምን እየተደረገ እንደሆነ፣ የት ጋር ምን ይሆን። ግን ኃጥአን ይመጣ ለጻድቃን ይተርፋል እንደሚሉት እንደው በክፋት እንኳን የተወሰኑትን እንደ ኃጢአተኛ ተፈርጀው እንዲሳደዱ፣ target እንዲደረጉ የተደረጉ አሉ። ታስቦበት ታቅዶ ዘመቻ ተከፍቶ አብይ አህመድ ከማዳ እንዴት በተጠና ሁኔታ እየሰራ እንደሆነ ትመለከታላችሁ። ለዩጋንዳ የመንግስት እከሌ እየተባለ እዛ ያሉ የአማራ ተወላጆችን በፖለቲካ ልዩነታቸው ምክንያት እኛ ያልናችሁን ካልሰማችሁ በሚል ምክንያት ብቻ ለዩጋንዳ መንግስት፣ ለዩጋንዳ ፖሊስ፣ ለተባበሩት መንግስታት እከሌን ያዙት፣ እከሌን እሰሩት ተብሎ ደብዳቤ ሁላ ተጽፏል። የሚገርማችሁ።
ያው እንደሰማችሁ ነው። ቃል በቃል ባይባልም እንግዲህ ብልጽግና target አድርጎ እየመጣ ያለው አማራዎች ብሎ ነው። የአማራ ልሳን የሆኑ ብሎ ከወሎም ከጎጃምም ከጎንደርም ከሸዋም መረጥ መረጥ አድርጎ የመውሰድ እቅድ ነው ያለው። ይህን የሚያደርግ ነባራዊ ሁኔታ ባይኖርም ኡጋንዳ የስደተኞች መጠለያ እንጂ ያን አምባገነን ፍላጎት የሚያረኩ መሪዎች ያሉባት ሀገር ስላልሆነች ያ ነገር ይሳካል ተብሎ አይታሰብም። ይሁንና ዓላማው አማራዎች ብሎ ነው ብልጽግና እየመጣ ያለው። ግን ፋኖን መከፋፈል የለመደ፣ ፋኖን እየከፋፈለ መኖር የለመደ ስደተኛን ሳይከፋፍል እንዴት አድርጎ ዜና ይሰራል? እና በቀጥታ target የተደረጉት ጎንደሮች character assassination ሲፈጸምባቸው የነበሩ የጎንደር ልጆች ወንድሞቻችን እኛ ማለት ነው እንግዲህ ከተለያየ ቦታ ከሌላ ዞን የመጣ ነው አሳልፈን እናንሰጣቸው። ይኸውም ሰፋ አድርጌው ነው የሀብታሙ ሀሳብ ይገባኛል። ጎንደሬዎች ወይ አሳልፈው የሚሰጧችሁ ጎጃሜዎች ስለሆኑ ተጠንቀቁ ነው ዋናው concept ኡ። እንደው ግን ሰፋ ላድርገውና ጎንደሬዎች የሚለውን ጠቅሷል። ወገኖቻችሁን ተጠንቀቁ ብሏል። የሚጠነቀቀው ስም ስላልጠራ ወሎዬዎችም ሸዋ የምንሆን ማንም የምንሆን እንደዚህ የሚል መልእክት ሲያስተላልፍ መሰማቱ በጣም አሳፋሪ ነው። እውነት ለመናገር በእኛ መካከል ያን ያህል ልዩነት የለም። ለምሳሌ ከ2-3 ቀን በፊት ተሰባስበን ነበረ። ተቃቅፈን አብረን ምሳ ስንበላ ነበር። ወደፊትም እንመጣለን እንመጣለን። Squad የለ ምን የለ ምን የለ ምን የለ እሱ ሁሉ ትተን አማራ ብለን ተሰባስበን እንመጣለን። የጎጃም ልጆች የጎንደር ልጆች መካከላቸው ቁጭ ብዬ ሰዋራ ነበረ። ይሄም የመጣው ነገር የሚያሳስበን በጋራ ነው። አማራዎቹ ነን እንዴት እናድርግ እየተባባልን ነው። ይህ ባለበት ሁኔታ ግን እንደ ሀብታሙ አያሌው አይነት በጣም የወረዱ ሰዎች ግን ከፋፋይ ሆነው ተከስተዋል። እዚህ ጋር ማለት ነው። እርስ በርስ አብረን እንዳንቆም ጎጃሜ ጎንደሬ ብለን ተከፋፍለን ተነጣጥለን እንድንጠፋ የሚያደርግ ሴራ ይዘው መጥተዋል።
ሚዲያው ላይ ያሉት ሰዎች እንዲህ በሚነታረኩበት ጊዜ ታዲያ መሬት ላይ ያለውን ውጊያ ከሚመሩት የጦር አለቆች መካከል አንዱ የሆነው የጎጃም ፋኖ ምክትል አስረስ ማረ ዳምጤ መንግስትን ለመገርሰስ አንድ ወሳኝ ድል ብቻ ይቀረናል እያለ እየፎከረ ነው።
በወገን ኃይል ላይ significant የሆነ ወታደራዊ ድል ማምጣት አልቻሉም፣ አይችሉምም። በመሰረቱ አይችሉም። አሁንም ምናልባት በእኛ ረገድ በተጨባጭ ወደ ዋናው ግብ ሊያደርስ የሚችል strategic የሆነ ድልን መቀዳጀት ብቻ ነው የሚቀረን ነገር። በየቦታው በየቀኑ በርካታ የጦር ግንባሮች ነው የሚከፈቱት። በርካታ front ኦች አሉት። በእያንዳንዱ front ጠላት እየከሰረ ነው ያለው። በእያንዳንዱ front ምርኮችን እናገኛለን፣ ተተኳሾችን እናገኛለን። እንዳነሳውልህ ትላንትና
Strategic የሆነ ድል የምትለው ምንን ታሳቢ ያደረገ ነው ወይስ ጠቅላላ ስርዓቱን ማስወገድን ማለት ነው?
እንግዲህ ወደዛ ስርዓቱን ሙሉ በሙሉ ለማስወገድ የሚያበቁ ለምሳሌ የጠላትን ማዘዣ ጣቢያዎች ሙሉ በሙሉ መቆጣጠር፣ ዋና ዋና ለምሳሌ የእዝ ማዘዣዎች ሊሆኑ ይችላሉ። እዚህ እንደ አብነት ብናነሳ ጎጃም ውስጥ ሶስት አራት እዞች ናቸው ያሉት። የእነኝህን እዞች ማዘዣዎች መቆጣጠር፣ ሙሉ በሙሉ የጠላትን ሎጂስቲክስ በቁጥጥራችን ስር ማዋል፣ ከዛ ቀጥለን ደግሞ የጠላትን ኃይል ከክልሉ ወጦ ጦርነቱን ከዛ በኋላ የሚቀጥልም ከሆነ ከዚህ ቀጠና ውጭ በሆነ ሁኔታ ጦርነቱን እንዲቀጥል ማድረግ፣ እነኝህንና የመሳሰሉ ወታደራዊ ድሎችን ለማለት ነው የፈለግኩት። ወደ ዋናው ድል ወይም ወደ መጨረሻው ነጥብ ሊያመጡ የሚችሉ ነገሮችን ነው። ከአነሳው ጥያቄ አንጻር ስነሳ ከመስከረም ወዲህ የተገኘ አዲስ significant የሆነ ለውጥ የለም በእነሱ በኩል። አንድ ገጠር ሲወጡ ተመልሰን ከተማ ነው የምንቆጣጠረው። በዋናነት ግብ አድርገው ተንቀሳቅሰው የነበረው ብአዴን ተመልሶ እግር እንዲያወጣና እግር እንዲተክል፣ ተመልሶ ካድሪ ስርዓቱን እንዲገነባ፣ ቀበሌዎችን፣ ከተማዎችን፣ ወረዳዎችን እንዲያስተዳድር ነበር። እሱ ፈጽሞ እንደማይሆን ያው በተግባር ተረጋግጧል። በተደጋጋሚ ሞክረውታል። ያ ነባራዊ ሁኔታ የሚፈጠርበት እድል ፈጽሞ የተዘጋ ነው።
በአጭሩ እንቋጨው ካልን እንግዲህ ይሄ ነው የፋኖና የመንግስት አጭር የህይወት ታሪክ። በለውጡ ዋዜማ ተቋጥሮ በልዩ ኃይሉ ጉዳይ ማግስት የተፈታ፣ በሰሜኑ ጦርነት ፍቅር ወድቆ በነወልቃይት ጉዳይ የተቃቃረ ያልሰመረ ጋብቻ። አሁን በአማራ ክልል እንደ ወትሮ ቢሆን ታህሳስ ተገባዶ ጥር ሲመጣ ለሰርግ ማጀቢያ የሚሆን የክላሽ ድንፋታዎች የሚሰሙበት ወቅት ይሆን ነበረ። ግና ከመንግስት ጋር የጀመረው ፍቅር እንደ ፍላጎቱ ያልሄደለት ፋኖ ከሰርግ ድንኳን ጭፈራ ይልቅ የዋሻውን ትግል መርጧልና ተኩስ የሚሰማው ለ4 ኪሎ ሩጫ ልምምድ ከሚያደርግባቸው ጫካዎች ውስጥ ሆኗል።